ሰላም ሰላም፣ እንዴት ናችሁ? ውድ የፋኖስ ኢትዮጵያ ቤተሰቦች፣ እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ። እንግዲህ አዲስ ተማሪዎችም ትኖራላችሁ። ከአሁን በፊት subscribe፣ like እና share እያደረጋችሁ ያላችሁ ነባር ተማሪዎችም ትኖራላችሁ። I expect that። እንግዲህ ዛሬም እንደተለመደው ሁሌም እንደምለቅላችሁ የትላንቱን ተከታይ ቪዲዮ ሰርቼላችኋለሁ። እንደሚታወቀው ተከታታይ ቪዲዮ ነው እየሰራሁላችሁ ያለሁት። ለምን እንደዛ ካላችሁኝ ብዙ ተማሪ አንድ ቪዲዮ ያያል። ያ ቪዲዮ ከተመቸው ያን ያያል። ከዛ ቀጣይ ግን በፍላጎቱ ልክ ሌላ ቪዲዮ ላያገኝ ይችላል። ስለዚህ ይህን በመረዳት መማር የፈለገ ተማሪ ግን ምን ማድረግ አለበት ብዬ አምናለሁ። ከአንድን ኮርስ ከመጀመሪያ እስከ መጨረሻ መከታተልና ትዕግስትም ሊኖረው ይገባል ብዬ አምናለሁ። ለዛም በየቀኑ የምሰራቸው ቪዲዮዎች አሁን ካያችሁ ተከታታይ ቪዲዮዎችን ነው የምሰራው። ዛሬ ይህን ታያላችሁ፣ ነገ የዚህን ቀጣይ፣ ከዛም እያል እስከ መጨረሻው አብረን እንድንዘልቅ እፈልጋለሁ ማለት ነው። So ትላንትና ምን አይተን ነበረ? Subject፣ verb to be፣ contraction አይተን ነበረ። ስለዚህ ዛሬ ደግሞ contraction ኖችን የተጠቀሙ contraction ኖች እና not እንጠቀማለን። ከዛ ደግሞ subject እንትን ምንድነው noun እንጠቀማለን እና እንዴትስ እንተረጉማቸዋለን። እንግዲህ እኛ እኔ ጋር ስንማር እንዴት ነው ትርጉሙን ብቻ ዝም ብሎ እንዲህ ማለት ነው ብዬ አይደለም አልፈው፣ እንዴት እንደሚተረጎም ቃል በቃል እያስቀመጥኩ አሳያችኋለሁ። ብዙ ጊዜ ካስተዋላችሁ ማለት ነው። በዚህ መንገድ እንቀጥላለን። Let's go። እሺ፣ የመጀመሪያው አረፍተ ነገራችን am ነው። Am የሚለው የትኛውን ነበር ማለት ነው? I am ለሚለው ማለት ነው። I am፣ I am ወደ ምን ያጠረው? Am ወደሚል አጥሯል ማለት ነው። እሺ፣ am not። Not በነገራችን ላይ ምን ማለት ነው ትርጉሙ? Not ማለት አፍራሽ የሆነ ነገር ነው። አፍራሽ ነኝ የሚለው ተገላቢጦሽ ደግሞ ነኝ ካላችሁ አይደለሁም ነው ካላችሁ አይደለም እያላችሁ አፍራሽ ቃል ነው ማለት ነው። ስለዚህ ለምሳሌ I am ማለት እኔ ነኝ ማለት ነው አይደለ? እኔ ነኝ፣ እኔ ነኝ። I ማለት እኔ ማለት ነው። Am ማለት ነኝ ማለት ነው። በአንድ ላይ ሲሆን I am ማለት ሁለት ቃላቶች ናቸው፣ አያስቸግርም። I am እኔ ነኝ ማለት ነው። So እኔ ነኝ ካለ በኋላ not ካለ ግን ምን ማለት ነው? አይደለሁም ወደ ማለት ሊሄድ ነው ማለት ነው። እና ከዚህ ቀጥሎ የመጣው ምንድን ነው? Noun ነው። የሆነ ነኝ የምንለው ነገር ማንነት ነው አይደለ? እዚያ ማንነት ላይ እኔ አይደለሁም ማለት ነው። So I am not a student። እኔ፣ I ማለት እኔ፣ am ነኝ ማለት ነው። ነኝ የምትለዋን ለኋላ እናስቀምጣት እንዴት እንደሚተረጎም ለማየት። እኔ ተማሪ፣ a student ማለት አንድ ተማሪ እንደማለት ነው። ግን አንድ ብለን አንተረጉም። ወደ አማርኛ ስንመልሰው እኔ ተማሪ ብለን ነው የምንሄደው። I እኔ፣ ተማሪ አብራ እዚህ ጋር ማለት ነው። አይደለሁም። Not የሚለው ነኝ የሚለውን ያስቀይረውና ነኝን ወደ አይደለሁም ወደ ማለት ያስቀይረዋል ማለት ነው። I am not፣ I am፣ am ነው ይህ contract ስለሆነ am not a student። ይሄኛው not ተብሎ ነው የሚነበበው። Note ብላችሁ እንዳታነቡት። Note የሚነበበው እንደዚህ ከሆነ ነው። NOTE። ይሄ note ማለት ነው። Note ማስታወሻ ማለት ነው። ወይም ደግሞ ምልከታ ማየት ማስታወሻ ሊሆን ይችላል። Note። ይሄ ግን not ብሎ ነው የሚነበበው። I'm not a student፣ እኔ ተማሪ አይደለሁም እያለ ነው። He's፣ he's ምን ማለት ነው ብለናል? He is ነው ብለናል። ትላንት ካስታውሳችሁ፣ እየተከታተላችሁ ከሆነ የትላንቱን አትረሱ። ምንድን ነው ያለው? He's ማለት he is የሚለው ነው። He is፣ he is፣ he is፣ he's not a student። እሱ፣ he ማለት እሱ ማለት ነው አይደለም? A student ማለት ተማሪ ማለት ነው። እሱ ተማሪ ነው መባል እያለበት ምን እያለ ነው? Not ስላለ ነውን ወደ አይደለም እንቀይረዋለን ማለት ነው። እሱ ተማሪ አይደለም፣ እሱ ተማሪ አይደለም እንላለን ማለት ነው። እሺ፣ ሌላኛው she's not a student፣ she's not a student። እሺ፣ he's የሚለው ምን ማለት ነው? She is የሚለው ነው አይደለ እንዴ? She is፣ she is እዚህ ጋር ልጻፋት። She is፣ she is ምን ይሆናል? She's ሲያጥር contraction ሲሆን ማለት ነው።
She's not a student። She እሷ ማለት ነው። እሷ ተማሪ አይደለችም። Is ማለት not ማለት ነው አይደለም? ግን not ሲጨመርበት አይደለችም ይሆናል። ከመሆን ወደ አለመሆን ትሄዳለች ማለት ነው። She's not a student፣ እሷ ተማሪ አይደለችም እንላለን። እሺ፣ it's not a dog። እዚህ ላይ አሁን ብዙ ተማሪ ምን ይለዋል? Dog ይለዋል። Dog ማንልበት ምክንያት እዚህ ላይ not እንደምንለው ሁሉ dog እንደዚህ ቢሆን dog ልንለው እንችላለን። ግን ብዙ ጊዜ American English ካያችሁ it's not dog ነው የሚሉት። So dog ብለን እንጠራዋለን እንጂ dog ም የተለመደ አጠራር አለው ማለት ነው። It's not a dog፣ it's not a dog ምን ማለታችን ነው? It's ማለት ለሰው ላልሆነ ነገር ነው ብለናል። It's not a student ብል it ምንለው ሲጀመር ሰው ያልሆነ ነገር ነው። So ሰው ያልሆነ ነገር student ልንለው አንችልም። Only creature that can learn and think human being አይደል እንዴ? ስለዚህ በምድር ላይ ማሰብ የሚችል፣ ከእንስሳት ዝርያዎች ሁሉ ማሰብ የሚችለው የሰው ልጅ ብቻ ነው ተብሎ ነው የሚታወቀው። እና it's not ብለን student አንልም፣ ከሰው ውጭ የሚማር ነገር ስለሌለ ማለት ነው። ስለዚህ nonsense አንዳንዴ grammatically እኮ ችግር የለውም። It's not student ብል grammatically ወይም ደግሞ በሰዋሰው አደራደሩ ልክ ይሆናል፣ ግን nonsense ነው፣ ትርጉም አልባ ማለት ነው። So ለዛ ነው it's not a dog ብለው ውሻ አይደለም ትላላችሁ። አሁን የሆነ ሩቅ ቦታ ላይ ድመት ወይ ውሻ ነገር የሚያጠራጥር ነገር ቀበሮም ሊሆን ይችላል ብታዩ ውሻ ነው አይደለም የሚል argument ሲፈጠር it's not a dog, it's just a fox ትላላችሁ። ውሻ አይደለም ቀበሮ ይመስለኛል፣ ቀበሮ ነው ብላችሁ ትመልሱ ትችላላችሁ ማለት ነው። እንደዚህ አይነት argument ኦች ሲያጋጥሙን ልንጠቀመው የምንችል statement ነው ማለት ነው። ሌላኛው you're not a student፣ you're not a student። You're ማለት you are ማለት ነው። You are የሚለው you're not አይደለም ማለት ነው። A student አንተ ወይም ደግሞ አንቺ ተማሪ ነሽ ወይም ደግሞ ነህ ማለት እያለበት ምን አለ? Not ስላለ አይደለሽም ወይም ደግሞ አይደለህም እንላለን ማለት ነው። You are not student፣ ተማሪ አይደለሽም ወይም ደግሞ ተማሪ አይደለህም። እሺ፣ we're not students። እዚህ ላይ ምን አዲስ ነገር ተጨመረ? A ተሰረዘች። እዚህ ላይ a አይታየኝም። እዚህ ላይ ግን s ጨምረናል ማለት ነው። ልክ እዚህ ላይ ያልነበረ s ተጨምሯል። ለምን ነው ካላችሁኝ የበፊቱን ቪዲዮ እንዳትረሱ። ገብታችሁ እዚህ ላይ link ኡን እዚህ ጋር ያለችዋን ተጭናችሁ ሄዳችሁ ማየት ትችላላችሁ። ምንድነው students የተባለችዋ እቺ ከአንድ በላይ የመሆኑ ምልክት አብዢ ናት ማለት ነው። ይህኛው አንዳንድ የመሆኗ ምልክት a ነች። So article ላይ a እና an ብለን የሰራነው እንዳትረሱ። We're not students ስንል እኛ ተማሪዎች አይደለንም። እኛ ተማሪዎች፣ ተማሪዎች ምንለው s ስለተጨመረች ነው። Not ምለው አይደለንም ይላል ከ are ጋር ማለት ነው። ነን የሚለው ወደ አይደለንም ይቀይረዋል ማለት ነው። They are not students። They እነሱ ማለት ነው አይደል? እነሱ ተማሪዎች not አይደሉም ማለት ነው። እነሱ ተማሪዎች አይደሉም። They are not students። እሺ፣ ይህን ካልን እስኪ ተጨማሪ ደግሞ ትንሽ broaden ለማድረግ፣ ሰፋ ለማድረግ ሁለት ምሳሌዎችን ላሳያ፣ ሁለት ሁለት ምሳሌዎችን ልጨምርላችሁ። እሺ፣ እዚህ ላይ እንግዲህ የተወሰኑ ምሳሌዎችን በባለፈው በትላንቱ ቪዲዮአችን ምንድን ነበር ያልነው? I am a boy ብያለሁ አይደለ? ግን ዛሬ ምንድነው አዲስ የተጨመረው ነገር? እቺ not የምትለዋን ጨምሬያለሁ ማለት ነው። I am a boy ስል not ን ዘልዬ ማለት ነው እኔ ወንድ ልጅ ነኝ እያልኩ ነው። ነገር ግን I am not a boy ካልኩኝ ምን ማለት ነው? Negative እያደረኩት ነው። ማለትም አይደለሁም እያልኩ ነው። I am not a boy፣ I am not a boy፣ እኔ ወንድ ልጅ አይደለሁም። I am not a man፣ I am not a man፣ እኔ ወንድ አይደለሁም። Man ማለት ወንድ ማለት ነው። Man ወንድ generally ማለት ነው። So I am not a man፣ እኔ ወንድ አይደለሁም። እሺ፣ she's not፣ she's not ማለት ደግሞ እሷ አይደለችም ማለት ነው። እሷ አይደለችም። እሷ አይደለችም ማለታችን ነው። She's not እሷ አይደለችም።
She's not a woman፣ እሷ ሴት አይደለችም። A woman ማለት ሴት ማለት ነው። She እሷ፣ a woman ሴት፣ not ከ is ጋር ሆኖ አይደለችም ማለት ነው። እሷ ሴት አይደለችም። Okay, she's not a girl. She is not a girl. She's ማለት ያው እሷ ናት ማለታችን ነው። ግን not ሲጨመርበት፣ እንትን not ሲጨመርበት she's not a girl፣ እሷ ሴት ልጅ ወይም ደግሞ ልጃገረድ አይደለችም ማለት ነው። ስለዚህ not ን እያስገባችሁ በየትኛውም ሁኔታ አፍራሽ ቃላቶችን መጠቀም ትችላላችሁ ማለት ነው። She's not a girl። እሺ፣ he's not ማለት ደግሞ እሱ አይደለም ማለታችን ነው። እሱ አይደለም፣ እሱ አይደለም እያለ ነው። He's not. He's not a boy፣ እሱ ወንድ ልጅ አይደለም እያለ ነው። He's not a man፣ እሱ ወንድ አይደለም ማለታችን ነው። እሱ ወንድ አይደለም። እሺ፣ ከዛስ it's not. It's not ደግሞ እሱ ወይም ደግሞ እሷ አይደለችም ወይም ደግሞ አይደለም። ያው ማፍረስ ነው ስራው ብያችኋለሁ አይደለ? እናፈርሳለን። It's not a chair. It's not a chair ለእቃ፣ ለነገሮች፣ ለቦታዎች ነው የሚያገለግል አይደለ? It's not a chair. Chair ማለት ምንድን ነው? መቀመጫ ወንበር ማለት ነው። ስለዚህ መቀመጫ ወንበር አይደለም እያልኩ ነው። It's not a cat. Cat ምንድን ነው? ድመት ማለት ነው። It's not a cat፣ ድመት አይደለችም ማለት ነው። እሺ፣ አሁን ቦርድ ስለጠበበኝ እንዲሁ ልንገራችሁ። We are not brothers. We are brothers ብያለሁ አይደለ? We are brothers ማለት እኛ ወንድማማቾች ነን ማለት ነው። አዎ፣ we are not brothers ካልኩ ደግሞ እኛ ወንድማማቾች አይደለንም። ሌላኛው እኛ እህትማማቾች አይደለንም ማለት ስንፈልግ we are not sisters. We are not sisters፣ እኛ እህትማማቾች አይደለንም። እሺ፣ አሁን ደግሞ ወደ they are not ስንመጣ they are not እንግዲህ እንደነገርኳችሁ በባለፈው ለሰውም ሊሆን ይችላል፣ ለቦታም ሊሆን ይችላል፣ ለብዙ ነገር፣ ለሶስተኛ person ማለት ነው። ለብዙ ነገር፣ ለሁሉም ይሆናል። They are not people ብል ሰዎች አይደሉም ማለት ነው። They are not cars፣ መኪኖች አይደሉም እያልኩ ነው። ስለዚህ not ን እያስገባን ወይም ደግሞ not የሚለውን አፍራሽ ቃል እያስገባን መጠቀም እንችላለን ማለት ነው። እሺ፣ በመጨረሻም እንግዲህ የሚኖረኝ ጥያቄ፣ እሺ ቤተሰቦች፣ I think እንግዲህ ሁላችሁም ተረድታችሁኛል ብዬ ተስፋ አደርጋለሁ። እኔ ሁሌም ሳስተምር ትረዱኛላችሁ ብዬ በማስበው መንገድ ነው ማስተምራችሁ እና ካልገባችሁ comment ላይ ማስቀመጥ ትችላላችሁ። ነገር ግን አሁን እንደ ማጠቃለያ ልላችሁ የምፈልገው ምንድን ነው? ያልሆናችሁትን ነገር ሁሉ I'm not, I'm not, I'm not, I'm not እያላችሁ መግለጽ ትችላላችሁ። I'm not a boy፣ ወንድ ልጅ አይደለሁም። I'm not a student፣ ተማሪ አይደለሁም። I'm not an Ethiopian፣ ኢትዮጵያዊ አይደለሁም። I'm not a loser. Loser ማለት ምን ማለት እንደሆነ ታውቃላችሁ? የሆነ ተስፋ ሁሌም የሚወድቅ ሰው፣ ሁሌ ተስፋ የሚቆርጥ ሰው loser ይባላል። ስኬት የራቀው ማለት ነው። I'm not a loser ትላላችሁ ማለት ነው። So እችን I am not የምትለዋን እየተጠቀማችሁ a ton of አረፍተ ነገሮችን መስራት ትችላላችሁ ማለት ነው። እሺ፣ አሁን let's go to the compliment. Compliment ምንድን ነው? ስለ አስተያየታችሁ እንግዲህ ልጠይቃችሁ ነው። Angry፣ normal፣ happy። እናንተ የቱ ጋር ናችሁ? ይህን ከተማራችሁ በኋላ፣ ይህን ሁሉ ደቂቃ አብራችሁ ከኔ ጋር ከቆያችሁ በኋላ feeling ኣችሁ angry ነው፣ ተበሳጭታችኋል፣ normal ምንም አይደል እንደተለመደው ናችሁ ወይስ are you happy? ይህን comment section ላይ ስሜታችሁን ትጽፉልኛላችሁ ማለት ነው። So እንግዲህ ነገ ደግሞ የሚቀጥለውን part እንድንለቅላችሁ subscribe እና like፣ share እያደረጋችሁ መጠባበቅ ይኖርባችኋል። እስከ ሰዓት ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።